ስሜ ሀብታሙ አበራ እባላለሁ። ያው ይሄን መኪና አገር ውስጥ ማምረት ጀምረናል። ስለዚህ ያው እንደ መጀመሪያ ይሄን አንድ መኪና ይዘን ያው ወደ ህዝብ ቀርበናል ማለት ነው። ማምረት almost 2 ዓመት አካባቢ ጨርሶብናል። HBM Automotive የሚባል አለ። በዛ ድርጅት ውስጥ ነው የተሰራው። ወደ 3 ሚሊዮን አካባቢ ጨርሷል። በሰዓት እስከ 300 ኪሎ ሜትር መሄድ እንዲችል ተደርጎ ነው body ው design የተደረገው። የውስጥ mechanical part ኦቹ፣ shock absorber ኦቹ፣ spring ኡ፣ balancer አለው። መኪናው በ speed እየሄደ ጉድጓድ ቢያጋጥመው balance አድርጎ ራሱን ችሎ እንዲወጣ የሚያደርግ፣ አደጋን ለመቀነስ በተቻለ መጠን system ኦቹን አካተናል፣ ሞክረናል በደንብ ማለት ነው። ከሌሎች ካሉ መኪኖች ለምሳሌ spring ብናይ፣ spring ይሄ መኪና ብዙ spring ኦች አሉት። ስምንት spring አለው። አንድ መኪና ላይ አራት spring ነው ሊኖር የሚችለው። Engine ኑም ከኋላ ነው ያለው። በደንብ absorb እንዲያደርግ አደጋን የመከላከል ስራ ላይ ነው ትኩረት ያደረግነው። በቀጣይ ወደ ማምረት ነው የምንሄደው ማለት ነው። በቀጣይ ዋጋ እንተምናለን ማለት ነው። የህዝቡን comment እያየን ነው። ጥሩ ነው፣ በጣም ደስ ይላል። Spare አሁን የመኪና spare ኦች አሉት። ይሄ ሙሉ body ው አሁን mold አለው። በ mold ነው የተሰራው። ግጭት ቢያጋጥመው በቀላሉ መጠገን ይችላል፣ መግጠም ትችላለህ ማለት ነው። እዛ ላይ አምርተህ በቀላሉ እንደ ሌሎች መኪኖች መገጣጠም ይችላል። ስለዚህ ለኢትዮጵያ የሚሆን ነው። Interior ኡ ላይ ትንሽ ተቸግረናል። Dashboard የተወሰነውን እኛ አምርተናል፣ ግማሹን ደግሞ ከቶዮታ ነው የወሰድነው። ማምረት ያልቻልናቸው ነገሮች አሉ በተለያየ ምክንያት። አንደኛ ማሽኖች የሉንም፣ ደረጃውን የጠበቀ ነገሮች የሉንም። ማሽን ሊፍት የለም። እንደ ልብ መኪናውን ሰቅለህ ከስር ለጥገና አይመችህም እና ቢመቻቹ የበለጠ ትሰራለህ። ነገር ግን ዘመናዊነት ነው በቃ እኛ እየተቸገርነው። ይሄ የሚታየው በሙሉ ያው እኛው ነን እዚሁ ያመረትነው ማለት ነው። መብራትን ጨምሮ body ው fiber glass ነው የተጠቀምነው። ሌላው አሁን ፊት ለፊት የሚታየው ከመስታወት ውጪ almost እዚሁ ነው የተመረተው ማለት ነው። ስፖኪዮንም እኛም በራሳችን ዲዛይን አድርገን ስፖኪዮንም እኛው ራሳችንን እየሰራነው ማለት ነው። ይሄ በደንብ አየርን ሰንጥቆ ከፍተኛ speed እንዲያገኝ፣ እንዳያነሳው ባለው speed እንዲሮጥ ነው የሚያደርገው። አንደኛ ነዳጅም ግፊት ስለማያጋጥመው ነዳጅም ይቀንሳል ማለት ነው። ይሄ አየሩን ሰንጥቆ ነው የሚሄደው ማለት ነው። በትኖት ወደ ጎን ይሄዳል ማለት ነው። ከዛ ይሄ መታውን በዚህ ጋር አድርጎ ይሄ ዲዛይኑ እዚህ ጋር ትንሽ ከፍ ያለ ነው። በዚህ ጋር ንፋስ እንዲያልፍ ነው ዲዛይን እንደዚህ ያደረግነው። በዚህም በዚህኛውም side አለው ማለት ነው። ዝቅ ሲል ግጭት በቀላሉ እንዳያጋጥመው body ው ነው የተደረገው። ወደ ውስጥም ወደ ውጭም ማለት ይችላል ጎማው። ስለዚህ ዝቅ ሲል ጎማው ወደዚህ ውስጥ የመግባት ሁኔታዎች አሉት ማለት ነው።